ያ የወደቀው ኃይል በዚህ ምድር ላይ ሲያርፍ በእነዚህ በሶስቱ ውስጥ ነው የሰረገው። እንደ እጽዋት ስር የሚሰድ ሆኖ ራሱን ሲያስቀምጥ፣ በዚህ ምድር ላይ ራሱን ሲያስቀምጥ እንደ እጽዋት ስር የሚሰድ ሆኖ፣ እንደ ውሃ የሚሰርግ ሆኖ፣ እንደ እሳት የሚያደፍጥ ሆኖ።
መንፈሱ ራሱ ያለን የቤት እንስሳ ላይ ተገልጦ ነው ያየሁትና እሱ ላይ እንደው የሆነ ነገር ብትለን።
ለግጦሽ ምናምን ሲሰማሩ በቃ እነዛን በጎች እየተከተሉች የምትወልደው የኔ ነው ምናምን ይላል። እና ምንድነው የሆነው? ያቺ በግ ስትወልድ አንካሳ በግ ነው የወለደችው። እና እኩዮቹ ምናምን በጣም በቃ በልጁ ስም ተጠራች። ይቺ ሴት ነች የተወለደችው በግ በልጁ ስም ተጠራች። በቃ ብዙ ሰው ተገረመ። ግን እዚህ ውስጥ እንግዲህ አሁን ይህንን ሀሳብ የምትሰሙ ሰዎች እስቲ ምንድን ነው የሆነው? እንዲሁ ዝም ብሎ አጋጣሚ ነው? በዚህ በሶስቱ ላይ ተመስርቶ ነው ጸሎት የሚያደርጉትና በውሃ አጥርተህ በእሳት መርምረህ በእጽዋት የምትፈርድ አምላክ ይቅር በለኝ ይላሉና እንግዲህ ውሃ ያጠራል። ያው በሃይማኖታዊ ስንሄድ ከጥምቀቱ ጋር የሚያያዝ ይመስለኛል። እሳትን ደግሞ ያው እንግዲህ ከመንፈስ ቅዱስ ይመረምራል። እጽዋት ደግሞ ስንሄድ እንግዲህ ክርስቶስም መጨረሻ መስቀሉ ላይ ያው ዕፀ መስቀሉ ላይ ነው የመጨረሻውን ፍጻሜና ፍርድ የሰጠው፣ ይቅር በላቸውም ያለው፣ ያንኛውንም ወደ የሚጣልበት የጣለውና በዛ መልኩ ነው እሳቸው ባያስያዙኝ ፍንጭ ማለት ነው። እኔ ያቺ የእጽዋት ዘር በጣም ለረጅም ጊዜ በውስጥ ያለች ስለሷ ካወቅኩና ከተረዳው በኋላ፣ ካሳዩኝ በኋላ ማለት ነው። ያቺ የእጽዋት ዘር ምን አይነት ነች? ከፍታዋ እድገቷ ከ1 ሜትር የማያልፍ ነው። እንዲህ አበቃቀሏ እንዴት ነው? አንድ የባቄላ ዘር አለ አይደለ? የባቄላ ዛፍ እንደዛ ነው አበቃቀሏ በራሱ፣ ቅጠሎቿም የምታወጣው ነገር ከፍታዋም አንድ ባቄላ ዛፍ የሚያድገውን ያክል ነው የምታድገው እና ቀለም የሚሰጣት አይነት አይደለችም። ቀለሟ እንደዚህ አይነት ነው የምንላት አይነት አይደለችም። እኔ ባየኋትና ባስረዱኝ ሁኔታ በጣም ስስ ናቸው። እንደ ፍየገል አይነት ናቸው፣ ግን ንፋስ አይመራቸውም። በቃ በራሳቸው እንዴት ነው እንደ አንድ እንደ ብራብሮ አይነት ወይም ይሄ አንበጣ የምንለው አለ አይደለም፣ ምስጥ አድጎ ሲሄድ እንደምናየው ልክ እንደዛ አይነት ነው አቀዛዘፋቸው እና እየቀዘፉ ነው የሚሄዱት እነዛ ዘሮች እና አንድ ላይ ጅብ ብሎ ያርፋሉ። በጣም ጥቂት ነው የሚያድጉት። ካደጉም ደግሞ እዛ መሬቱን መርጦ ካረፉ በኋላ በጣም ጥቂት ነው የሚያድጉት። ሁኔታዎችን የምታገናዝብ አይነት እጽ ማለት ነው። እኔ በገባኝ ሳወራውና ልትነቅላት አይነት ሄደህ እንደውም እኔ እስቲ ንቀላት ተብዬ ሁሉ ሞክሬ ነበር። ይዤ እንደዚህ ልነቅላት ስሞክር አትያዝም። እንዴት ነው የምትሆነው? እንግዲህ እንደ እጽዋት ስር ሰዶ ስንል የትኛውም መንፈሳዊ ኃይል ለእኛ መልካም የሆነው መንፈሳዊ ኃይል፣ መልካም ያልሆነው መንፈሳዊ ኃይል በእኛ ውስጥ ስር ይሰዳል። እጽዋት ናቸው። እጽዋት ነው፣ እንደ እጽዋት ነው እንድንረዳው ነው። እንደ እጽዋት በእኛ ውስጥ ያድራል። እንደ እጽዋት ምንድን ነው የሚያደርጉት? መጀመሪያ ስር ይሰዳሉ። ከዛ በኋላ ማንነታቸውን ያጋልጣሉ። ትልቁ ነገር ስር መስደዱ ነው። መልካሙም ስር ከሰደደ፣ መልካም ያልሆነውም ስር ከሰደደ እንደ እጽዋት። ስለዚህ መንፈሳዊ ችግር ደግሞ መንፈሳዊ ተብሎ ችግር ከተባለ እንግዲህ እኛ ጋር ያለው ይሄኛው የእኛን ኃይል የሚመጠምጠው እዚህ በዚህኛው ስርዓት አንድ ነገር ሰጥቶን የእኛን ኃይል የሚፈልገው ጋር ነው ማለት ነው። ችግር ውስጥ የገባ ነው፣ ፍልሚያ ውስጥ የገባ ነው እና ለዛ ነው ይሄንኛው ወደዚህኛው አድልቼ ነው ዛሬ የማወራው። በቀጣይ ግን ቅዱሳኑ መንፈሳዊ ኃይሎች ከሰው ልጅ ጋር በሃይማኖት ሁኔታ ውስጥ ያለውን ድጋፍ አድርገን እናወራበታለን። እነዚህ ስር ሰደው የምንላቸው መንፈሳዊያን ኃይሎች ምንድን ነው የሚያደርጉት?
መጀመሪያ በእኛ ውስጥ ዘራቸውን ነው የሚያስቀምጡት። ዘራቸውን ያስቀምጣሉ። ፍሬያቸውን ነው የሚያስቀምጡት። የሀሳብ ፍሬ ሊሆን ይችላል። ተስፋ የመቁረጥ ፍሬ ሊሆን ይችላል። ዋጋ ቢስ ነኝ፣ እኔ ጋ ምን አለ፣ ያለንን እንዳናይ የሚያደርግ እንደዛ አይነት የሀሳብ ፍሬ ሊሆን ይችላል። ዞሮ ፍሬያቸውን ነው እኛ ጋር የሚያስቀምጡት። ያ ፍሬያቸው ምንም በማይታይ ሁኔታ በተመቸ መሬት ላይ እንዳረፈ የአንድ የእጽዋት ፍሬ መጀመሪያ ስሩን ነው የሚዘረጋው አይደል? የትኛውም እጽዋት ዘር መቼስ ፍሬውን ስንጥለው ያው መልካም የሆነ መሬት ላይ ስሩን ነው ሰዶ ነው ቅጠሉን ብቅ የሚያደርገው፣ ራሱን የሚያጋልጠው ማንነቱን የሚገልጸው ስሩን ከሰደደ በኋላ ነውና መጀመሪያ በእኛው ውስጥ ዘራቸውን ያስቀምጣሉ። ዘራቸውን ሲያስቀምጡ ደግሞ ዘር ስንል ዘር በየት በኩል ይቀጥላል ነው። እንደ ሰው ልጅ ዘሩ በየት በኩል ነው የሚቀጥለው? ዞሮ ያው በሴቷ ጋር እንሄዳለን፣ ወንዱም ጋር ያው ዘር የለም ማለት ሳይሆን ግን ያው በብዛት ሴቷ ላይ የማጥቃት አለ። ብዙዎቻችንም አሁን ባለው በምናየው አካሄድ መንፈሳዊ ጥቃት ደርሶባቸው በተለያየ ሁኔታ ላይ ደግም የምላችሁ እዛ ቦታ ላይ መንፈሳዊ ጥቃት የደረሰባቸው ሰዎች ጋር ኖሬበት ስላየሁት አብዛኞቻቸው ሴቶች ናቸው መንፈሳዊ ጥቃት ደርሶባቸው የምናገኛቸውና እሱ ራሱን የቻለ በጣም እንደው በጣም ሰፊ ነገር ነው። ግን ስር ከሰደደ በኋላ በጣም በረጅም ሂደት ነው ማንነቱ የሚገለጠው ተገልጦ የሚመጣው በረጅም ሂደት ነው፣ በረጅም አካሄድ፣ በረጅም ትውልድ ውስጥ ነው። አሁን ደግሞ ያ ጊዜው ደርሷል። በዚህ ደረጃ እንደዚህ አፍጥጦ የመጣበት ጊዜ የለም። አንተ የሰው ልጅ ምንም ማምጣት አትችልም ያለበት ይሄ መንፈሳዊው አካሄድ ምንም ማምጣት አትችልም ያለበት አካሄድ ይሄ መንፈሳዊ ኃይል ራሱን የገለጸበትና ስር ሰደደ፣ በቃ ማንነቱን ገለጠ። እንደ እጽዋት እዚያው የምናያቸው ብዙ የእኛም ሆኑ እኛም በእኛ ሀገር ደረጃም በዓለም ላይ በሚሰሩ ፊልሞች ላይ ወይም ምንም ፊልምም አያስፈልግም እንዲሁ የሰው ልጅ አኗኗር ላይ ይሄን ገጽታውን እየቀየረ ለምሳሌ የአይኑን color፣ ምላሱን ሰንጥቆ፣ ጆሮውን የሆነ አይነት አድርጎ፣ ፊቱን በሆነ አይነት ነገር አሰርቶ ምናልባት ልንለው የምንችለው የሆነ ውሻ ይመስላል ወይ ድመት ይመስላል ወይ ነብር ይመስላል ወይ አሞራ ይመስላል ልንለው እንችላለን። ግን እሱንም ያልመሰለ ግን ያ ስር የሰደደው መንፈሳዊ ኃይል ስር ሰድጃለሁ፣ ምንም ማምጣት አትችሉ፣ ይሄንን ነው የምመስለው ብሎ ልክ እንደ አንድ እጽዋት ቅጠሏን ብቅ እንዳደረገች እጽዋት ብቅ አድርጎ ቅጠሉን እያሰፋ ግንዱን በደንብ እያጠነከረ ቅርንጫፉን በደንብ አስፋፍቶ የምናየው ሆነ። ይሄ የተደረገው መጀመሪያ ነው። መጀመሪያ ያ የወደቀው ኃይል በዚህ ምድር ላይ ሲያርፍ በእነዚህ በሶስቱ ውስጥ ነው የሰረገው። እንደ እጽዋት ስር የሚሰድ ሆኖ ራሱን ሲያስቀምጥ በዚህ ምድር ላይ ራሱን ሲያስቀምጥ እንደ እጽዋት ስር የሚሰድ ሆኖ እንደ ውሃ የሚሰርግ ሆኖ እንደ እሳት የሚያደፍጥ ሆኖ ይህንን ውሃ የሚሰርጋል እሳት ያደፍጣል የሚለውን ደግሞ ለየብቻ እናየዋለን። አሁን እያወራ ያለሁት እንደ እጽዋት ስር ሰዶ የሚለው ላይ ስለሆነ ነው። ጥያቄ አለ ወይስ ሀሳብ ነው? ጥያቄ?
አይ እንደው ገርሞኝ ነው እንደ ሀሳብና ስታወራው እኔ አካላቸውን የምናየው እንደዚህ በንቅሳት መልክ ይሁን በመተልተል ምናምን አካላቸውን ተልትለው ምናምን በምናይበት እና አንድ ገርሞኝ ነው እንደ ቀላል የምናየው ነገር አለና አንድ እዚሁ ዙሪያ አካባቢ ዙሪያ ላይ የሆነች እንስሳ አለች። ወዳጄንም ያው ስሙን አልጠቅስም። እሱ የተወሰነ የሆነ እግሩ ላይ ትንሽ ጉዳት አለበትና አንከስ አንከስ ይላልና ያው ስር ሰዶ ስትል እንደ ቀልድ የምናይበት መንገድ አለ። አሁን እሱ የእሱን የአካላዊ እንትን ያቺ እንስሳ ራሱ እሱን የመምሰል ነገር ነው ያየሁባት እና ሰው እንደውም እንትና መጣ ስሙን ጠቅሰው እንትና መጣች የሚል ነውና በፌዝ ነው የምናልፈውና ይሄ እንደ ቀልድ የምናየው ነገር አይደለም። እንደው ዝም ብሎ እንደ ቀልድ በፌዝ በሳቅ የምናልፈው ሳይሆን ማን ነው እየተገለጠ ያለው እንዴት ነው የሚለው ነገር በጣም ገርሞኝ ነው እንትን እየሰማሁት የነበረውና እንደው ተመልካቹም ቢሆን እንደው አሁንም እንደው ይሄን ስል የሚሰማኝ ሰው ያ በሳቅ ባናልፈው የሚለው ነውና እሱ ላይ እንደውም ተኮር ብታደርግበት የሚል ነው። ሰዶ ስትል ገረመኝ። መንፈሱ ራሱ ያለን የቤት እንስሳ ላይ ተገልጦ ነው ያየሁትና እሱ ላይ እንደው የሆነ ነገር ብትለን።
አዎ ይሄ እኮ አጠቃላይ ዓለም ላይ ያለ እና የመንፈሳዊ ማንነቱን መግለጽ ይፈልጋል። ያው በሰው ብቻ አይደለም፣ በመሰረቱ በእጽዋቱም ላይ መገለጥ ይፈልጋል። በተፈጥሮ ላይ ራሱን መግለጽ ይፈልጋል። ተወካይ ማስቀመጥ ይፈልጋል። በየ ከዚህ በፊት ሀሳብ ዝርጋት አድርጌበታለሁ። ይሄ መንፈሳዊ ኃይል ተወካይ ማስቀመጥ ይፈልጋል። አጠቃላይ ከፍጥረት ሁሉ ተወካዩን ማስቀመጥ ይፈልጋል እና ለእርሱ የሚከራከሩለት ለእርሱ ማለት ይሄን ይመስላል የሚሉ ተወካዮች ፍጥረት ላይ ራሱን ማስቀመጥ ይፈልጋል። አሁን ያልከውን ታሪክ አውቀዋለሁ። ያለንበት አካባቢ አሁን እዚህ በጣም እንዴት ነው ብዙ እንስሳት ለማርባት ለእርባታ ምናምን የተመቸ ነው። ከኛ ከፍ ብሎ ያው ደን አለ። ብዙ እንስሳት በጎች፣ ፍየሎች የሚውሉበት አካባቢ ነው። ምንድን ነው አሁን ያለው ለተመልካቾች በደንብ ለማድረስ የእውነት ነው። ይሄ ዓለም ላይ ያለ ነገር ነው። በደንብ ካየነው ቀላል ነገር አይደለም። ብዙ ነገር ሊሰጠው ይችላል። ምናልባት አሁን ይህን ነገር መግለጻችንም እኛን ሰዎች ላይፈልጉት ይችላሉ፣ ወይም ደግሞ ያልተረዱ ሰዎች ደግሞ ዝም ብለው እንደ ቀልድ ሊያልፉት ይችላሉ። ምንድነው የሚያወሩት ሊሉም ይችላሉ። ግን ይሄ እውነታ ነው። የሰው ልጅ እያሳለፈው ያለው እውነታ ነው። ከመንፈሳውያን ጋር ባለው ውጊያ ምንድነው አንድ ልጅ አለ እና ያው ቤተሰቦቹ በእርባታ ውስጥ ያሉ ናቸው። በጎች አሉና የሚያረቧቸው ፍየሎቹም በጎቹም ከብቶች አሉ እና በዛ እርባታ ውስጥ ለልጆቻቸው ገና እነዛ በጎቹ ሲያረግዙ እችኛዋ የምትወልደው ለአንተ ነው፣ እችኛዋ የምትወልደው ነው ደግሞ ለአንተ ነው። ለሴቶቹም ለወንዶቹም ገና በጎቹ ወይ ፍየሎቹ እንዳረገዙ ይመርጡና ልጆቹ ራሳቸው ይመርጡና በቃ እቺ የምታረግዘው የምትወልደው ለአንተ ነው የሚል ነገር ቃል ይገባሉ። አባትየው ማለት ነው ለነዛ ልጆች። ከዛ እነዛ ልጆች እዛ ቤተሰብ ላይ ከነዛ ልጆች መሀል ደግሞ አንድ ልጅ አለ ትንሽ አንከስ ይላል፣ እንዲሁ በተፈጥሮ ማለት ነው ሲወለድ አንከስ ይላል እና አንዲት እርጉዝ በግ አለች። እሷ የምትወልደው ያንተ ነው ተባለ። በጣም ነው ከዛች በግ ጋራ በቃ እዚህ ሜዳ ላይ ለግጦሽ ምናምን ሲሰማሩ በቃ እነዛን በጎች እየተከተሉች የምትወልደው የኔ ነው ምናምን ይላል እና ምንድነው የሆነው? ያቺ በግ ስትወልድ አንካሳ በግ ነው የወለደችው እና እኩዮቹ ምናምን በጣም በቃ በልጁ ስም ተጠራች። ይቺ ሴት ነች የተወለደችው በግ በልጁ ስም ተጠራች። በቃ ብዙ ሰው ተገረመ። ግን እዚህ ውስጥ እንግዲህ አሁን ይህንን ሀሳብ የምትሰሙ ሰዎች እስቲ ምንድን ነው የሆነው? እንዲሁ ዝም ብሎ አጋጣሚ ነው አጋጣሚ ነው ማለት እንችላለን። በሳይንስ ማሰብ እንችላለን። ግን በመንፈሳዊ ሁኔታ ስናስበው ምንድን ነው የዛች የበግ ማህፀን ላይ ያ አንካሳ ልጅ ያንተ ነው ብለው አባትየው ቃል ሲገቡለትና ልጁ ያቺን በግ በትኩረት እያበላ እያጠጣ ከሌሎቹ ሲንከባከባት የተወለደችው ግልገል ልክ እንደሱ አንካሳ ስትሆን ምንድን ነው የሚሰጠው ነው። አሁን እንግዲህ እሱ ያነሳው ሀሳብና ከዛ ጋር ነው ያገናኘው። ይሄ ነው እንግዲህ ጥሩ ምልከታ ነው። ዝም ብሎ ነገር ሊመስል ይችላል፣ ግን ዝም ብሎ ነገር ደግሞ አይደለም። በመንፈሳዊ ካየነው ሁሉ ነገር ያው ትርጉም አለው ነው እና አዎ እንዳልከው በሳቅ እናልፈዋለን። በንቅሳት በተለያየ ነገር ሰዎች ራሳቸውን መልካቸውን ሲቀይሩ በጣም አስፈሪ ሆነው እንግዲህ ምላሳቸው ላይ ሁሉ እኔ ያንን ነገር ላወራ ስል ይሄን ሀሳብ ዝርጋታ ላረግ ስል የተለያዩ ነገሮችን ለማየት ሞክሬያለሁ እና ራሳቸውን እንደዚህ የቀየሩ ሰዎች ለማየት ሞክሬያለሁ። ራሳቸውን ምን ለማለት እንደሚቻል በሚያስቸግር መልኩ ምላሳቸው ላይ የሚያደርጉት ነገር ጥርስ ሁሉ ያስተከለ አንድ ሰው አይቻለሁ። የሆነ ቪዲዮ መግለጽ በዚህ ሰንጥቆ በዚህ በኩል የሆነ ጥርስ ያወጣ ሰው አይቻለሁ። በጣም አስገራሚ ነው እና ስር የሰደደው ያ መንፈሳዊ ኃይል ራሱን የገለጸበት መንገድ ነው። እንደ እጽዋት ሲባል እጽዋት በአጠቃላይ ኃይል አላቸው፣ በጣም ከፍተኛ ኃይል አላቸው። ምንድን ነው የሚባለው? ወይም ደግሞ ምን አሉኝ አንድ አባት፣ የእጽዋቱ ዘመን የደረሰ እንደሆነ የፍርድ ጊዜ ደርሷል ማለት ነው። ማለት ራሱን እየገለጸ ከመጣ አንድ መንፈሳዊ ኃይል የፍርድ ጊዜ ደርሷል ማለት ነው። ለምን እንደ ውሃ ሰርጎ እንደ እሳት አድፍጦ እንደ እጽዋት ስር ሰዶ አይደል ያለው። ይሄ ዘመን ላይ የተደረሰ እንደሆነ የእጽዋቱ ላይ የተደረሰ እንደሆነ ፍርድ ነው። ምን ማለት ነው ሲገልጹልኝ፣ በውሃ ያጠራል፣ በእሳት ይመረምራል፣ በእጽዋት ይፈርዳል ብለው ነገሩኝና ምን ማለት ነው? ይሄ በጣም ዝርዝር ሁኔታ ያለው በጣም ሰፊ ሀሳብ ነው። ሃይማኖት ጋር ነው እንግዲህ የሃይማኖት አባት ናቸው። የጸሎታቸው ሁኔታ እንደዚህ ነው። በዚህ በሶስቱ ላይ ተመስርቶ ነው ጸሎት የሚያደርጉትና በውሃ አጥርተህ በእሳት መርምረህ በእጽዋት የምትፈርድ አምላክ ይቅር በለኝ ይላሉና እንግዲህ ውሃ ያጠራል። ያው በሃይማኖታዊ ስንሄድ ከጥምቀቱ ጋር የሚያያዝ ይመስለኛል። እሳትን ደግሞ ያው እንግዲህ ከመንፈስ ቅዱስ ይመረምራል። እጽዋት ደግሞ ስንሄድ እንግዲህ ክርስቶስም መጨረሻ መስቀሉ ላይ ያው ዕፀ መስቀሉ ላይ ነው የመጨረሻውን ፍጻሜና ፍርድ የሰጠው፣ ይቅር በላቸውም ያለው ያንኛውንም ወደ የሚጣልበት የጣለውና በዛ መልኩ ነው እሳቸው ባያስያዙኝ ፍንጭ ማለት ነው። እና ያ የእጽዋት ዘመን የደረሰ እንደሆነ እየገለጸ የመጣ እንደሆነ ስር የሰደደው ራሱን እየገለጠ የመጣ እንደሆነ ፍርድ ነው፣ ፍርድ ሊሰጥ ነው፣ የፍርድ ጊዜ ነው ማለት ነው ይላሉና እነዚህ ምልክቶች ናቸው፣ መገለጫዎች ናቸው እዚህ ጋር እየተናገርን ያለ ነው። የእጽዋትን በጣም ትልቅ ኃይል ወካይነት፣ ተወካይነት ልንረዳው ይገባል። ከመንፈሱ ጋር ያላቸው አካሄድ በደንብ ልንረዳው ይገባል። እሺ፣ ጥያቄ ያለው ጥያቄ ነው።
አዎ፣ ጥያቄ ምንድነው? ያው እንዳልከው እንግዲህ እንደ እጽዋት ስር ሰደው ስትል እጽዋት እንግዲህ አሁን የሆነ ቦታ ስንተክለው ራሱን እዛው ማለት የማይንቀሳቀስ ነው። ከዛው ከበቀለ እዛው ነውና ይሄ መንፈሱም ይሄ መንፈሳዊ እዛው ቁጭ ያለ ነው፣ የማይንቀሳቀስ ነው እያልከን ነው።
ጥሩ አይነት እይታና ጥሩ ጥያቄ ነው ያቀረብከው። እጽዋት ሲባል ያው ስር ይሰዳል። ስር ሰደደ ማለት ግን ያ ስር የሰደደው ያ ዘሩን እዛ ያደረው ፍሬው እዛ ያደረው እዛች መሬት ላይ እዛች ቦታ ላይ ያደረው በዚህ በመንፈሱ ደግሞ ስንመጣ እዛ የሰው ልጅ ላይ ወይ እዛች ሴቷ ላይ ዘሩን ያስቀመጠው ከዛ ስሩን ከሰደደ በኋላ ራሱን ሲገልጽ ከዛ ውጪ አይንቀሳቀሱም ወይ? እንደ እጽዋት ከሆነ አይንቀሳቀሱም ወይ? አይዘዋወርም ወይ? አይሸጋገርም ወይ? ዋናው መሰረቱን እኮ አሁን ያስቀመጥነው ምንድን ነው? ዘራቸው ላይ ነው፣ ፍሬያቸው ላይ ነው ያስቀመጥነው። ስር መስደዳቸው እዛ ላይ በጣም ወደ ታች ስር ሰደው ወደ ውስጥ ስር ሰደው በዛ ፍጥረት ላይ በዛ የሰው ልጅ ላይ ይገለጣሉ። እነዛ ደግሞ ራሳቸውን የገለጡት ደግሞ ልክ እንደ እጽዋቱ ዘር አላቸው፣ ፍሬ አላቸው። ፍሬያቸውና ዘራቸው እንደምናውቀው የእጽዋት ፍሬና ዘር በምንድን ነው የሚዳረሰው? አህጉር ሁሉ የሚሻገር የእጽዋት ዘር የእጽዋት ፍሬ አለ። በንፋስ አለ፣ በአዋፋት አለ፣ በተለያየ እነዚህ በራሪ ፍጥረታት አለ። እንዲሁም ደግሞ በትላልቆቹ እንስሳትም እጽዋትን በሚመገቡ ማለት ነው። በእነሱ ላይ እኮ ይሰፋል። ስለዚህ ያ የመንፈስ ኃይልም ስር ከሰደደ በኋላ እንደገና ራሱን ከገለጠ በኋላ ዘሩን ፍሬውን ደግሞ ያወጣል። እንደውም አብዝቶ ማለት ነው፣ አብዝቶ ያወጣል፣ ዘሩን ይረጫል። እንደውም ሌሎች ፍጥረታትን ይጠቀማል። እጽዋት ስር ቢሰዱ በተለያየ መልኩ ዘራቸውን ፍሬያቸውን አስፍተው በአዕዋፋትም በበራሪ በትናንሽ ፍጥረታትም በተለያየ መልኩ በንፋስም ዘራቸው እንደሚሰፋ፣ ዘራቸውን እንደሚተኩ፣ ዘራቸውን እንደሚያባዙ ያ የመንፈስ ኃይልም በዛ መልኩ እንደሆነ መቼ ስለ እጽዋት ብዙ ተብሏል። በሰው ልጅ ላይ የተመሰረተ መገለጣቸው ማለት የሰው ልጅ እጽዋትን የሚረዳበት፣ ያው የሰው ልጅ ገላጭ አይደለ፣ እጽዋትን የሚገልጽበት በጣም ከእጽዋት የተለየ ሁኔታ ውስጥ መኖር አንችልም፣ ፍጥረት ሁሉ ማለት ነው። ግን ከዛም በላይ የሆኑ እጽዋት አሉ፣ በዚሁ ለማለት ያክል ማለት ነው። አሁን ብዙዎቻችን የምናውቀው የእጽዋት ከፍጥረት ጋር ያላቸው እንዲመተሳሰብ እናውቀዋለን። ከእነሱ ውጭ አንሆንም። ትላልቅ የእጽዋት እውቀት ያላቸው በሀገራችንም ዓለም ላይም ሰዎች አሉ። እኔ ይሄ ከእጽዋት ጋር በተያያዘ እንትን አይደለውም። ያ የእጽዋት ያላቸው ሁኔታ ምንድን ነው? ለመድኃኒትነት፣ ለምግብነት፣ ለመንፈሳዊ አገልግሎት ከዛም ውጪ ያለው ነገር ምናምን የሚባለው ነገር ላይ ይሄ እኔ ታዛቢ ነኝ እንጂ እውቀቱ የለኝም። በመሰረቱ እንደ ታዛቢ እንዳያቸው የተደረግኩት፣ እንዳያቸው የተፈቀደልኝ በነዛ የመድኃኒት የእጽዋትን መድኃኒትነት መንፈሳዊ ኃይልነት የተረዱ እዛ ላይ የደረሱ ሰዎች እንዳያቸው ያደረጉኝ ብዙ እጽዋቶች አሉ። በአንድ አጋጣሚ አንዲት የእጽዋት ዘር አይቼ ነበርና አሁን እጽዋትን ከምናውቃቸው ከምንረዳቸው በጣም ባለፈ ሁኔታ ማለት ነው፣ ከፍ ባለ ሁኔታ ነው ያቺ የእጽዋት ዘር ያየኋትና እኔ ያቺ የእጽዋት ዘር በጣም ለረጅም ጊዜ በውስጥ ያለች ስለሷ ካወቅኩና ከተረዳው በኋላ ካሳዩኝ በኋላ ማለት ነው። ያቺ የእጽዋት ዘር ምን አይነት ነች? ከፍታዋ እድገቷ ከ1 ሜትር የማያልፍ ነው። እንዲህ አበቃቀሏ እንዴት ነው? አንድ የባቄላ ዘር አለ አይደለ? የባቄላ ዛፍ እንደዛ ነው አበቃቀሏ በራሱ፣ ቅጠሎቿም የምታወጣው ነገር ከፍታዋም አንድ ባቄላ ዛፍ የሚያድገውን ያክል ነው የምታድገው እና ቀለም የሚሰጣት አይነት አይደለችም። ቀለሟ እንደዚህ አይነት ነው የምንላት አይነት አይደለችም። እኔ ባየኋትና ባስረዱኝ ሁኔታ ቀለሟ የሚቀያየር ማለት ይቻላል። ግን በጣም ያስገረመኝ ነገር ምንድን ነው? ዘር ይወጣል። እድገቷ እዛ ከደረሰ በኋላ ዘር ታወጣለች እና ምንድን ነው የሚሆነው? ያ ዘር ከዛች እጽ ላይ ይነሳና ዘሯ በራሱ ተነስቶ ለራሱ የሚሆን ቦታ ይመርጣል። የሚያርፍበትና መልሶ የሚበቅልበት ማለት ነው። ቦታ ይመርጣል። ቦታ ሲመርጥ ግን አሁን እንዴት ነው ይሄ እፉዬ ገላ እንደምንለው አይነት አለ አይደል? እፉዬ ገላ ወይም የግራዋ ላይ ያሉ የዘር አይነቶች ንፋስ የሚወስዳቸው ንፋሱ ባለበት ሁኔታ ነው የሚወስዳቸው። ንፋሱ በመራቸው ሄዱና ያረፉበት ቦታ ላይ ነው የሚያድጉት። እቺ የእጽዋት ዘር ከሷ የሚነሳው ዘሯ ልክ እንደዛ ሆኖ እንደ እፉዬ ገላ አይነት ሆኖ ግን አስገራሚ ነገር ምንድን ነው? የትኛውም አይነት ንፋስ የትኛውም የንፋስ ኃይል ቢነሳ ንፋሱ ሊወስዳት አይችልም። እሷ ለራሷ ቦታ የምትመርጥ የዕፅ ዘር ነችና ያንን ሳይ በጣም ነው የተገረምኩት። ምንድነው የሚነሱት ከዛች ዕፅ ላይ የሚነሱት ዘሮች ህይወት እንዳላቸው አይነት ቦታ ይመርጣሉ። የሚያርፉበትን ቦታ ይመርጣሉ። ተሰብስበው ነው የሚሄዱት። በአንድ ላይ ተሰብስበው ነው የሚሄዱት። የትኛውም የንፋስ ኃይል በመሃላቸው ቢያልፍ አይበትናቸው። በቃ ጅብ ብለው ይሄዳሉ። ቦታ ይመርጣሉ። የሚያድጉበት ቦታ ራሱ የተመረጠ ቦታ ነው። እራሳቸው ነው የሚመርጡት። ቦታ መርጠው ያርፋሉ። እዛ ቦታ ላይ ያድጋሉ። የትኛውም አይነት የንፋስ ኃይል በመሃላቸው ቢያልፍ አይመልሳቸውም። ለሚያርፉበት ቦታ ንፋስ የሚወስዳቸው አይደሉም። በጣም ስስ ናቸው። እንደ እፉዬ ገላ አይነት ናቸው፣ ግን ንፋስ አይመራቸውም። በቃ በራሳቸው እንዴት ነው እንደ አንድ እንደ ብራብሮ አይነት ወይም ይሄ አንበጣ የምንለው አለ አይደለም፣ ምስጥ አድጎ ሲሄድ እንደምናየው ልክ እንደዛ አይነት ነው አቀዛዘፋቸው እና እየቀዘፉ ነው የሚሄዱት እነዛ ዘሮችና አንድ ላይ ጅብ ብሎ ያርፋሉ። በጣም ጥቂት ነው የሚያድጉት። ካደጉም ደግሞ እዛ መሬቱን መርጦ ካረፉ በኋላ በጣም ጥቂት ነው የሚያድጉት። ሌሎቹ ብዙ ዘር ቢሆንም ከዛች እጽ ላይ የሚነሳው፣ ከዛች ዛፍ ላይ የሚነሳው ብዙ ቢሆንም ሌሎቹ ይደራረቡና ልክ እንዴት ነው እንደ ሶፍት ይደራረቡ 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 ይደራረቡና አንድ ቦታ ይቀመጡና እዛው ይከስማሉ። በቃ አያድጉም እነሱ። ያንን ሲያደርጉ በራሱ አንድ ቦታ ስብስብ ብለው እዛው ይከስማሉ። ያለው እርጥበታማ ነገር ከሆነ እዛው ሰምጦ ነው የሚቀሩት፣ አያድጉም። ቦታ መርጠው ግን በራሳቸው ቦታ መርጠው ያደጉት ዘሮች ግን ወቅታቸውን ጠብቆ ያድጋሉ። ይሄ በጣም ያስገረመኝ ሁኔታዎችን የምታገናዝብ አይነት እጽ ማለት ነው። እኔ በገባኝ ሳወራውና ልትነቅላት አይነት ሄደህ እንደውም እኔ እስቲ ንቀላት ተብዬ ሁሉ ሞክሬ ነበር። ይዤ እንደዚህ ልነቅላት ስሞክር አትያዝም። እንዴት ነው የምትሆነው? እንደ ጭስን እንደመያዝ ማለት ነው። እንደው ቀጥ ብሎ የሚወጣ የዕጣን ጭስ ወይም ደግሞ የሰንደል ጭስ ቀጥ ብሎ የሚወጣ አለ አይደለ? እንዲህ ልትይዛት ስትሞክር በቃ ባዶ ነው የምትሆነው። ታያታለህ፣ ቅጠሏን ታያለህ፣ ቅጠሎቿን መቁጠር ትችላለህ፣ ያፈራችውን ፍሬ ማየት ትችላለህ፣ ግንዷን ማየት ትችላለህ። ውፍረቷ በራሱ ያው እንደ የሆነ ባቄላ ዛፍን ያክል ልክ እንደዛ ነው፣ ውፍረት የላትም። ግን እንደዚህ ልትይዛት አንተ ልትነቅላት ይዛት እንደዚህ ብትሞክር በእጅ አትይዛትም፣ በእጅ ታልፋለች። ወደ ጭስነት ወደ ደም እንደ ደመና አይነት ነገር እንደ አየር ነው የምትሆነው። በአይንህ ነው የምታያት፣ በአካል የማትጨብጣት አይነት ማለት ነው። በምንም የማትነቀል ማጭድ ይዘህ ልታጭዳት ብትሞክር በቃ ወደ እንደ ጭስ ነው የምትሆንብህ። በአይንህ እያየሃት በቃ ልንቀላት ይህችን ዕፅ ብለህ ብትሞክር የማትችለው አይነት እና ይሄን ያክል የሰፋ በጣም ሚስጥራዊ የሆኑ በጣም ሰፊ ገና ያልደረስንበት የሰው ልጅ ይሄኛው የሰው ልጅ በይበልጥ እየበላ እየጠጣ እየተጋባ እየወለደ የሚኖረውና እንደው ይሄኛው አይነት የሰው ልጅ በሌሎች ተሰርቶለት የእጽዋት ሚስጥራዊ ኃይልና ሁኔታ በሌሎች ተሰርቶለት በእንክብል መልክ በመድኃኒት መልክ ተሰርቶለት እየመጣ ያን እየወሰደ ያለው እንዲሁ አካሄድ ላይ ያለው የሰው ልጅ እንደዚህ አይነት እጽዋት ትልቅ ሚስጥር የያዙ እጽዋት ላይ ገና እንዳልደረስን ነው የተረዳሁት። እንግዲህ ለእኔ ብርቅ ሆኖብኝ ነው። ከዚህ በላይ ያዩ ሰዎች አሉ፣ በጣም የሚረዱ ሰዎች አሉ። በይበልጥ በዚህ በሀገራችን በኢትዮጵያ ውስጥ እንደዛ እንደሚሆን አውቃለሁ፣ ገምታለሁ። ግን ያቺ እጽዋት ምንድን ነው ዋናው ምንድን ነው አሁን የሰው ልጅ ሰው የሚጠቀምባት ቢባል ዝም ብሎ ማንም የሚጠቀምባት አይነት አይመስለኝም። እንዴት ነው የምታወጣው እንትን አለ ከቅጠሏ ጋር የሚወጣ ትናንሽ የጆሮአችን የምናጸዳበት አለ አይደለ? በላዩ ላይ ጥጥ ተጠቅልሎ በየገበያው የሚሸጠው ጆሮአችን የምናጸዳበት ልክ እንደዛ ከቅጠሏ ጋር የምታወጣው እንጨት መሰል ነገር አለ። ያንን ያችን እጽዋን የሚያውቁ ሰዎች ጆሮአቸውን ነው የሚያጸዱበት። ከመስማት ጋር በተያያዘ ረቂቅ ነገሮችን ረቂቅ ድምጾችን በጣም የሰው ልጅ እኛ የምንሰማው ድምፅ አለ አይደለ? ከዛ በታች የሆነ ድምጾችን ምናልባት ጉንዳን ሲራመድ ሁሉ ልንሰማ የምንችልበት በጣም ትናንሽ የወረዱ ድምጾችን የምንሰማበት ይህ መንፈሳዊ የሆኑ ኃይላትን ድምፅ የምንሰማበት የመላእክትን ድምፅ ሌሎች ሰዎች ያልሰሙትን የመላእክትን ድምፅ ሊሆን ይችላል ወይም እንደዚህ ያለ አይነት ነገር ከሰዎች መሀል ሆነን ያንን ጆሮአችንን በዛ በማጽዳት ድምፅ ወደኛ የሚደርስበት አይነት ነው። እንግዲህ ረቂቅ የሆኑ ድምጾችን ምናልባት እንግዲህ የመላእክት ዝማሬ እነ ቅዱስ ያሬድ አይነት እንደሰሙት አይነት የመላእክት ዝማሬ የምንሰማበት በበጎ መንገድ ወስደ ነው ማለት ነው። ያቺ ከሰው ልጅ ጋር የምትኖር የእጽዋት ዘር ነች የሚለውን ነገር ሳይ በጣም ያስገረመኝ ነው እና በዚሁ የእጽዋት ጋር ባለው ካነሳው ጋር ለመናገር ነው። አሁን እኛ የምናውቃቸው የእጽዋት ስንዴ፣ በቆሎ፣ ገብስ፣ ጤፍ ምናምን ነው በቃ። ከዛ ብርቱካኑንም አቮካዶ ምናምን ተሻምተን ሄደን ወረፋ ሄደን የምንገዛው የእጽዋት ዘር ነው። ከዛ በተለየ መንፈሳዊ ሁኔታ ውስጥ የሚያስገባንና ረቂቅ የሆነውን ኃይል የምናዳምጥበት፣ ግን ያ ዝም ብሎ ቀላል አይደለም። ማንም ተነስቶ ያችን እጽ ላይ ያለውን ያንን ጆሮ ማጽጃ ጆሮውን ቢነካ ምናልባት ከባድ ሁኔታ ውስጥ ነው የሚገባው። ቀላል አይደለም። ዝም ብሎ እንደኔ ያለው አገኘው ብሎ ያችን ከዛች እጽ ያገኘውን ነገር ወስዶ ጆሮውን ቢያጸዳ፣ እንዳልኳችሁ ጉንዳን ሲራመድ የምንሰማ ከሆነ ምን ያህል ረብሻ ውስጥ እንደምንገባ አስቡት። ከዛ ብዙ ነገሮች ነው የምንሰማው ማለት ነው። አሁን እኮ ተወስኖልን የምንሰማው እንዴት ነው? ጫጫታ ውስጥ ገብተን ልናብድ አይደል እንደምንደርሰው? የተለያየ ድምፅ ወደኛ ሲመጣ እኮ ድምፆች ካልተመጠኑ ካልተለዩ እብደት ውስጥ ነው የሚከቱን። ዝም ብሎ ድምፆች ወደኛ ቢመጡ፣ ጉንዳን ሲራመድ ሸረሪት በእንትኗ በገመዷ ስትንጠላጠል ምናምን እኛ የምንሰማ ከሆነ ትልቅ መከራ ውስጥ ነው የምንገባው። እንደው ተገኘ ተብሎ ከዛች እጽዋት ያገኘነውን ነገር ላያችን ላይ መጠቀም አንችልም። ለዛ የተመረጡ ሰዎች አሉ፣ እዛ የደረሱ ሰዎች አሉ። ረቂቁን ነገር ለመስማት ራሳቸውን ለይተው በዛ ውስጥ የሚጓዙ ሰዎች አሉ። ያው እነሱ ናቸው በትክክልም የሚጠቀሙበት። በብዙ ርቀት ያለን ድምፅ አስቡት። በጣም በጸጥታ ለመቀመጥ ፈልጋችሁ ይሄ ሁሉ በዙሪያችን ያለ ጥቃቅን ድምፅ ሁሉ ወደ ጆሮአችን ቢመጣ መተኛት አንችልም፣ ከሰው ጋር መግባባት አንችልም። አጠቃላይ ራሳችንን ከሆነ ነገር ጋር ከአለት ጋር አጋጭተን ችግር ውስጥ ራሳችን የምናጠፋበት ሁኔታ ነው የሚኖረው። አደገኛ ነው ነገርየው። ያገኘነውን ወደ ውስጣችን የምናስገባው ወይ ራሳችን ላይ የምንጠቀመው አይደለም። ያ ነው የእጽዋት እንትንነት። በዛው ውስጥ ነው ይሄ መንፈሳዊ ኃይልም የሚመጣው። እንግዲህ ለአንተም ሀሳቡን ለሚከተሉ ሰዎችም እንደ እጽዋት ስር ሰዶ የሚለው እንደዚህ ነው። ከመንፈሳዊ አካሄዱ ጋር የገባው መፍትሄው ምንድን ነው የሚለውን የምናይ ነው የሚሆነው። ግን ጥያቄ ከሌለህ እንደ እሳት አድፍጦ የሚለውን ደግሞ እዛ ላይ ሀሳብ ዝርጋታ ማድረግ እንችላለን።
ያው እንግዲህ ያው ብዙ ብለናል። ያው እንግዲህ እንዳልከው እንደ እሳት አድፍጦ ወደሚለው መሸጋገር እንችላለን ብዬ አስባለሁ።